ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ከአንድ ወዳጄ ጋር ነኝ። በሐሳብ ይሄዳል ይመጣል። የሆነ ሊነግረኝ ያሰበው ነገር እንዳለ አስታውቃል። ግፋ ቢል የትዳርና የፍቅር ጉዳይ ነው። ምንድን ነው እሱ? ተንፍስ እንጂ አልኩት። ባክህ የሆነች ልጅ አስቤ አስቤ ነው ወይስ ወድጄ? ያው በለው እናናግራታ ወይም እናስነግራት ምን ችግር አለው አልኩት በፍጥጫ። ነገሮችን ማቅለል እወዳለሁ። የዚያ አይነት ሰው አይደለችም አለኝ። እህሳ አልኩት። በወላጆቿ በኩል ካልሆነ እንዲያናግሯት ፈቃደኛ አይደለችም። ለምን? እኔ የወላጆቼ ንብረት ነኝ። የእነሱ ክብር የኔ ክብር ነው። በጓሮ በር የሚሆን ነገር የለም። የሚፈልገኝ በፊት ለፊት በእነርሱ በኩል ይምጣ ትላለች አሉ። እና ጥሩ ነው ታዲያ ምን ነው ፈራህሳ አልኩት። ቤተሰቦቿን አጥንቼ ነበር። ወላጆቿ የዋዛ አልመሰሉኝም። መህሯ ደግሞ አስፈራኝ። ምን ያህል ይጠይቁኛል ብለህ ትገምታለህ አልኩት። ምናልባት 50,000 ወይም 100,000። ከዚያም ወድሃታል አልኩት። አዎን እንክት ነዋ አለኝ። ምኗን አልኩት። ኢማን አላት፣ ሐያ አላት፣ አደብ አላት፣ እርጋታ አላት፣ ትህትና፣ ዒልም አላት። ታዲያ ይህን ሁሉ ካላት ምን ቀራት አልኩት። ምንም አለኝ ተገርሞ። ታዲያ ምን ይሻልሃል አልኩት። እንጃለኝ ተረብሻለሁ፣ ወድጃታለሁ፣ ያለሷ መኖር የምችልም አይመስለኝም አለኝ ረገጥ አድርጎ። እሷን ከወላጇ ጉያ ወስዶ የራስ ለማድረግ 100,000 ይበዛልን? ተጋነነ አለኝ እያማጠ። ደግሞም አቅሜን ታውቃለህ፣ ነገ ደግሞ ስንት ነገር አለ። እሷን ወደህ ማህሯን ፈርተህ እንዴት ሊሆን ይችላል? እናስ ምን ትላለህ አንተ አለኝ። እናማ የፍቅር መድኃኒቱ ጋብቻ ነው የሚል እምነት አለኝ አልኩት። እንዴት ላግባት ታዲያ? ለሷ ስትል ስራ፣ ሌት ተቀን ጠንክረህ ስራ፣ ብር ያዝ፣ የፈለግከውን ያህል ታስወጣ አውጣ። ይህን ያህል መጎዳት ያስፈልጋል? አዎን ዋጋዋ ነው። ውድ እኮ ናት። ኢማኗ፣ ሐያዋ፣ ዒልሟ፣ አስተዳደጓ፣ ውበቷ፣ ክብሯ፣ አደቧ፣ ትህትናዋ፣ ይህ ሁሉ ቢደመር በሚሊዮን ይገመታል ወይ? ቤትህ ብትገባ ስንት ነገር እንደሚቀልልህ አታውቅም? ስንቱ ነገር የሚስተካከልልህ አልኩት። በእርግጥ ላስተዋለ አለኝ። ለአንዲት ሴት ብለው 10 ዓመት በረኝነት ያገለገሉ ነቢይ እንዳሉ ታውቃለህ አልኩት። ኧረ በፍጹም እንዴት? ምንዋን አይተው? ሐያዋን አይተው። ቁርአን ላይ ጎልቶ የተጠቀሰው ጉዳይ ሐያዋ ነው። አይናፋር ናት፣ ትሁት ናት። መልኳ፣ ቁመናዋ፣ ትምህርቷ፣ ንግግሯ ሳይሆን ሐያዋ ነው የተጠቀሰው። ታሪኩ እንዲህ ነው። ነቢዩ ሙሳ ዓለይሂ ሰላም ሁለት የተጣሉ ሰዎችን ለመገላገል ገብተው ከወገናቸው ያልሆነ ሰውዬ ሳያስቡት ድንገት በእጃቸው ላይ ሞተ። በዚህም የተነሳ ከግብፅ መሰደዳቸው ግድ ሆነ። በፍርሃት ከተማይቱን ለቀቁ። አላህ ቀናውን መንገድ እንዲመራቸው እየለመኑ መድየን ምድር ደረሱ። ከአንድ መንደር ሲደርሱ የአገሬው ሰዎች ከብቶቻቸውን ውሃ እያጠጡ ነበር። እዚያም ሁለት ሴቶችን አገኙና ምን ሊረዷቸው እንደሚችሉ ጠየቋቸው። ሰዎች አጠጥተው እስኪመለሱ ፈንጠር ብለው ቆመው ነበር። የነቢያት ልጆች ናቸውና ስርዓት ማጣት አይመጥናቸውም። ነቢዩ ሙሳ ዓለይሂ ሰላም ከብቶቻቸውን ውሃ አጠጡላቸው። ካጠጡላቸው በኋላ ከአንድ ዛፍ ጥላ ስር ተጠጉ። በሰው አገር ተንከራተው ሆድ ብሷቸው ግራ ገብቷቸው ነበርና ወደ አምላካቸው እጃቸውን ዘረጉ። በጎነትህ የሚያስፈልገኝ ፈላጊ ድሃ ነኝ ብለው ድክመታቸውን ለአምላካቸው ተነፈሱ። ሁሉ የተረፈህ አምላክ ነህና በእዝነትህ እየኝ አሉ። ውሃ ካጠጡላቸው ሴቶች መካከል አንዷ በሐያ አረማመድ ወደ እርሳቸው መጣችና አባቷ ስላደረገላቸው መልካም ነገር ውለታ ሊከፍሉት እንደሚፈልጉ ነገረቻቸው። ነቢዩ ሙሳ ወደ ፈለጋቸው ሰው ሄዱ። ነቢይ ሹዓይብ ናቸው። ባጋጠማቸው ጉዳይ አጽናኑት። ታማኝነቱንና ወንዳ ወንድነቱ ያየችው ልጅት ወደዋለች መሰል፣ አባዬ ቅጠረው አለችው። 8 ዓመት አገልግለኝና አንዷን ልጄን ልዳርህ አሉት። ፈቃደኛ ሆኖ 10 ዓመት አገለግላቸው። ልጅቷንም አገቡ። ከወደድካት አግባት፣ የጠየቀችውን ሁንላት። ለምን በቤተሰቧ ውስጥ ሰራተኛቸው ሆነ 10 ዓመት አታገለግልም? አንተ ከነቢያት አትበልጥም። የሚወዱትን ማግኘት ያስከፍላል።
اللهم اغفر لنا كل ذنوبنا وبدل سيئاتنا حسنات. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. وصل اللهم وسلم على أشرف الخلق نبينا محمد وعلى آله وصحبه أجمعين.
አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.